الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك. 18ኛው ሐዲስ ሁለት ሰሓቦች ናቸው ይሄን ሐዲስ የሚያወሩት። قال الإمام النووي رحمه الله: عن أبي ذر جندب بن جنادة وأبي عبد الرحمن معاذ بن جبل رضي الله عنهما عن رسول الله صلى الله عليه وسلم قال أنه قال: اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن. رواه الترمذي وقال حديث حسن وفي بعض النسخ حسن صحيح. ይሄ ነው ሐዲሱ። አቡ ዘር እና ሙዓዝ ሁለቱ ሰሓቦች የሚያወሩት ሐዲስ ነው። ሙዓዝ ብኑ ጀበል ትልቅ ከሰሓቦች من فقهاء الصحابة፣ ትላልቅ ዓሊሞች ከሰሓቦች ውስጥ ከሚባሉት ናቸው። ሙዓዝም አቡ ዘርም ታዲያ ብዙ ፈዳኢል ከተነገረላቸው ሰሓቦች ናቸው። ሁለቱም የሚያወሩት አንድን ሐዲስ ነው። ሐዲሱ عن رسول الله صلى الله عليه وسلم ከመልእክተኛው أنه የአላህ መልእክተኛ صلى الله عليه وسلم قال እንዲህ ብለው አሉ፣ اتق الله حيثما كنت አላህን ፍራ። ተቅዋላህ የሚባለው ነገር፣ አላህን መፍራት የሚባለው ነገር ትልቁ አደራ በሰው ልጅ እሱ ነው። اتق الله አላህን ፍራው፣ حيثما كنت የትም ሁነህ፣ በምንም ሁኔታ ላይ የትም ሁነህ አላህን ፍራው። አላህን መፍራትን እንዳትረሳ፣ አላህን ፍራ፣ የትም ቦታ ሁነህ አላህን ፍራ አሉ። وأتبع السيئة الحسنة ወንጀል ስትሰራ፣ ወንጀል ከሰራህ ኸይር ስራን አስከትልበት። تمحها ያቺ ኸይር ስራ የጠፋኸውን ጥፋት ይሰርዛልና ወይም ደግሞ ትሰርዛታለችና። ወይም وأتبع السيئة الحسنة ኸይር ስራን አስከትለ መጥፎ ስራን አስከትለህ ኸይር ስራ ስራበት፣ تمحها በዚህ ይሰረዝልሃል፣ ሰረዝካት ማለት ነው። وخالق الناس بخلق حسن ሰዎችን ደግሞ በጥሩ ስነ ምግባር ተኗኗራቸው ብለው አሉ መልእክተኛው صلى الله عليه وسلم። ታዲያ በሌላ መልእክተኛው صلى الله عليه وسلم ሙዓዝን የላኳቸው ጊዜና ወደ የመን ተልከዋል ሙዓዝ رضي الله عنه። ታዲያ يا رسول الله أوصني፣ እስኪ አደራ ምሉኝ ነገር ካለ ወስያ ይበሉኝ አሏቸው። ከዛ ምን አሉ? أفش السلام ሰላምታን አብዛ አሉ። ሰላምታን አብዛ። أفش السلام ማለት إفشاء السلام ለሁሉም ሰው على من عرفت ومن لم تعرف ያወቅከውን ያላወቅከውንም ሰው ሁላ السلام عليكم ማለት ለሰው ሰላም መስጠት በተግባርም أفش السلام وابذل الطعام ደግሞ የምትችለውን አብላ ስጥ አሉ። واستحي من الله استحياء رجل ذي هيئة من أهلك ከአላህ ደግሞ ሐያ ሊኖርህ ይገባል። አንድ የተከበረን ሰው ሐያ እንደምታደርግ አላህን ደግሞ በበለጠ ሐያ ልታደርግ ይገባል። ይሄን አድርግ አሉ። وإذا أسأت ጥፋት ስታጠፋ فأحسن በዛ ቦታ ጥሩን ነገር ስራ አሉ። ولتحسن خلقك ما استطعت የቻልከውን ያክል ጥሩ ጸባይ ይኖርህ፣ ጥሩ ስነ ምግባር ይኖርህ፣ ጥሩ አኽላቅ ይኑርህ አሉ ነቢ صلى الله عليه وسلم። ይህም ደህና ሐዲስ ነው። በሌላ ሙዓዝ رضي الله عنه وأرضاه ሰፈር ሲወጡ ሊወጡ ሲሉ ምን አሏቸው? يا رسول الله زدني ስንቅ أي زودني بزاد ስንቅ ይሰንቁልኝ እስኪ ብሎ ጠየቋቸው። ከዛ ምን አሉ? استقم ቀጥ በል፣ በዲንህ ላይ ቀጥ በል አሉ። ولتحسن خلقك አኽላቅህን ደግሞ አሳምር፣ ጥሩ አኽላቅ ይኖርህ ብለው መከሩ የአላህ መልእክተኛ صلى الله عليه وسلم። አላህ سبحانه وتعالى ን መፍራት ትልቁ ጉዳይ ነው ይሄ። ሲቀጥል ደግሞ ጥሩ አኽላቅ ማለት ነው። አላህን መፍራት ከሱ በላይ ሰውየውን ደረጃ የሚሰጠው ነገር የለም። አጠቃላይ ሁሉንም ኸይር የተባለን ነገር የሚሰበስብ ቃል ነው። ከዛም በላይ ሑስነል ኹሉቅ የሚባለውም ደግሞ ሰው ልጅ ጀነት ከሚገባበት ትልቁ የተባለ ነገር ቢኖር ሑስነል ኹሉቅ ነው ማለት ነው። በሌላ ነቢያችን ለአቡ ዘር እንዲህ አሏቸው የሚል አለ ደግሞ። ይህም ደህና ሐዲስ ነው፣ ሐሰን ነው።
أوصيك بتقوى الله አላህን እንድትፈራ አደራ እልሃለሁኝ አሉ። في سر أمرك وعلانيته በግልጽም በድብቅም፣ في سر أمرك በጉዳይህ በነገርክ ሁላ፣ ምስጢር በሆነው ነገር ሁላ አላህን ልትፈራ፣ وعلانيته ግልጽ በሆነው ጉዳይክ ሁላ አላህን መፍራትን አደራ አሉ። وإذا أسأت فأحسن መጥፎን ከሰራህ በኸይር አብሰው፣ ኸይር ስራን ስራ አሉ። ولا تسألن أحدا عن شيء وإن سقط سوطك ማንንም ሰው ከሰው አትለምን አሏቸው ነቢ صلى الله عليه وسلم። ولا تسأل أحدا ማንንም ሰው እንዳትለምን አሉ። عجيب عن شيء አንዳች ነገር፣ ሰውየው ማንም ይሁን ማን ሰው እንዳትጠይቅ። የምትጠይቀውም ነገር ደግሞ አይ ይሄ ስለሆነ ይሄ ስለሆነ የለውም፣ ምንም ነገር አንዳች ነገር እንዳትጠይቅ ከሰው አሉ። አይደለም وإن سقط سوطك ፈረስህን የምትነዳበት አለንጋዋ እሷ እንኳ ብትወድቅብህ እስኪ አቃብለኝ ብለህ ማንንም ሰው እንዳትጠይቅ፣ ከሰው ምንም አይነት ነገር አትፈልግ አሉ ነቢ ሰለላሁ ዐለይሂ ወሰለም። ከባድ ነው። ይሄን አቡ ዘር ይችሉት ይሆናል። ይሄን ማን ይችለዋል ነው። ከማንም አትከጅል አሉ። ወላ ተቅቢድ አማነተን ከማንም ሰው ደግሞ አማና ብለህ ከሰው እንዳትቀበላል። የሰውን አማና እንዳትነካ። አማና ተቀብለህ ታማኝ ሁነህ ከመገኘት አማናውን አለመቀበሉ ይሻልሃል። ተው እንዳትቀበል ከማንም። ወላ ተቅዲ በይነ እትነይን ሁለት ሰዎች እስኪ በዚህ ጉዳይ አልተስማማንበት ጉዳይ አለና ፍረደን እስኪ ብሉህ እንዳታደርግ፣ በሰዎች መካከል ፍርድ እንዳትሰጥ፣ እንዳትገባ በሰዎች መካከል። ያው የተሾመ ቃዲ ይኖራል፣ እዛው ሂዶ ይፋረዱ እንጂ ከፈለጉ አንተ እንዲህ አይነት ኃላፊትና አትውሰድ አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄም ሐዲስ ሐሰን ነው፣ ደህና ሐዲስ ነው። ይህም ብለው መከሯቸው ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ለዛ ሲባል አቡ ዘር አንድም በህይወታቸው ውስጥ ከዚህ ቀን ጀምሮ እንዲህ ከተባሉ ቀን ጀምሮ ሁለት ሰዎች መካከል ገብተው አያውቁም። ምንም አይነት ማሸምገሉ እኮ ደረጃ አለው፣ ጥሩ እኮ ነው አይደለ? ብዙ ፈዳኢል አለው እኮ እሱ ደግሞ አይ ይቅር፣ ያ ፈዳኢል ቢቀር ይሻላል ለሳቸው። ይለያል። ሰው ሁላ የተለያየ ነው። ተሰጥኦም የተለያየ ነው። ሰው ብቃቱም የተለያየ ነው። ሰው አቅሙም የተለያየ ስለሆነ ማለት ማንንም ሰው ደግሞ ይሄን አድርግልኝ ብለው ፍጹም ጠይቀው አያውቁም። ሙሉ ህይወታቸው ውስጥ ይሄን ቃል ተግብረው ወደ አኺራ የሄዱ ሰው ናቸው ማለት ነው። ኢዘን አሁን ሐዲሱ ኢተቂላህ ሐይሱማ ኩንተ ነው። ያ ደግሞ በዚህኛው ሲፈሰር أوصيك بتقوى الله في سر أمرك وعلانيته በግልጽም በድብቅም በምስጢርም በሁሉም ነገር ላይ አላህን ፍራ። ለዛ حيثما كنت ማለት በምንም ሁኔታ ላይ ሁነህ የትም ቦታ ላይ ሁነህ አላህን ፍራ አሉ ማለት ነው። ያው ሰው ልጅ ደግሞ ጥፋት ያጠፋል። በሆነ በሆነ መንገድ ጥፋት ላይ መውደቁ አይቀርም፣ ስህተት መስራቱ አይቀርም። ስህተት በምሰራበት ጊዜ ደግሞ ኸይር ስራን አስከትልበት አሉ። ሌላ ወላ ተስአለን አሐደን ወይም ወላ ተስአለነ አሐደን ዐን ሸይእን ማንንም ሰው አትጠይቅ ያለው ደግሞ ከሰው መብቃቃት በሆነ ደረጃ እንኳ ከሰው የመብቃቃት ነገር ከሌለው ሰውየው ይወድቃል፣ ዋጋ አይኖረውም፣ ዋጋ አይኖረውም። ትልቅ ሰው እንኳ ቢሆን ሰዎች ዋጋ አይሰጡት፣ ዋጋ አይሰጡት። ብዙ ጊዜ ሰዎች መዝሀር ላይ የሚታዩ የሚዳሰሱ ቁስ ነገር ላይ ነው ሰው ትኩረቱ። ስለዛ ሰውየው የፈለገ ዕልም ራሱ ቢኖረው ገንዘብ ከሌለው ማንም ቦታ አይሰጥም። ዞር ብሎ የለም። እንደዚህ የአይነት ነገር ስላለ ከሰው መብቃቃት ሁለት ነገር ነው ትርፉ። አንደኛ በአላህ ስብሓነሁ ወተዓላ ላይ የጠነከረ ተወኩል ይኖርሃል። በአላህ ላይ የጠነከረ ተወኩል ይኖርሃል። ከአላህ ስብሓነሁ ወተዓላ ከጃይነትህ በጣም የበለጠ ይጠነክራል። ሁለተኛ ሰውን መለመን ከሰው መከጀል በራሱ ውርደት ነውና ከዛ ራስህን ትታደጋለህ፣ ክብርህን ትጠብቃለህ። ወላ ተቅቢድ አማነተን ያለው ደግሞ ይሄ ደግሞ አማና ከባድ ነው።
አስበህ ሳታስብ የሆነ ነገር ሊሆን ይችላል። የሚጓደል ነገር ሊኖር ይችላል፣ አይታወቅም። ያ ነገር አንተ ጥፋተኛ ባትሆን እንኳ ሄዶ ሄዶ ያ አማና ያስቀመጠብህ ሰው ምንም ያክል ቢያምኑ እንኳ፣ ምንም ሸክ ባይገባው እንኳ፣ ወይም የጠፋው በሚታወቅ መንገድ በአደጋ በመድረሱ ምክንያት ቢሆን እንኳ ሂዶ ሂዶ ቅሬታ ነገር በውስጡ ላይ ሊያድርበት ይችላል። ስለዛ ባትቀበል ሰላም የምትሆነውን ነገር እዛ ውስጥ አለመግባቱን አማራጭ አድርገው መከሩ ነቢ ሰለላሁ ዐለይሂ ወሰለም ማለት ነው። እርግጥ አማናን መቀበልን በተመለከተ አማናን መቀበል መንዱብ ሱና የሚሆንበት አለው በፊቅሁ፣ ዋጅብ የሚሆንበት አለው፣ መክሩህ የሚሆንበት ደግሞ አለው፣ ሐራም የሚሆንበት አለው። አጠፋለሁ ብሎ ራሱን ከፈራ መቀበል ሐራም ይሆንበታል። አማናን መቀበል የለበትም። አልጠብቅም ብሎ ራሱን ሙሉ ካላመነ፣ ከተጠራጠረ። መቀበል ደግሞ ሌላ ይሄ ሰው የተቸገረው ሰው ወይም አማናን ለማስቀመጥ የፈለገው ሰው ሌላ አማራጭ ከሌለው፣ እሱ እንጂ ሌላ የሚያስቀምጥበት ሰው ከሌለው ደግሞ የግድ መቀበል ዋጅብ የሚሆንበት ሁኔታ ይኖራል። እርግጥ ኢዘን ይሄ እንደተጠበቀ ሆኖ ግን አማናን የሚቻለውን ያክል የሰውን አማና አለመቀበል ሰላም ትሆናለህ። ምንም አይነት ከሰዎችም ጋር የሚያጋጭህ ነገር አይኖርም። አንተም ውስጥህም ሰላም ታገኛለህ። የራስህ ነገር ብጠፋም ደንታ የለህም። ለምሳሌ ማለት ክስ የለብህምና ማለት ነው። የሰው ነገር ግን ሁሌ ትሰጋበታለህ፣ አለል አቀል ማለት ነው። ያ እንዳይሆን። ወላ ተቅድ በይነ እትነይን ደግሞ በሰዎች መካከል መግባት መጥፎ ነው። ወለው ሐከምተ ቢዐድልን በፍትህ ብትፈርድ እንኳ፣ ምንም እንኳ ፍትሃዊ ሆነ በፍትህ እንኳ ብትፈርድ ሂዶ ሂዶ ያው ከባድ ነው፣ ትልቅ ኃላፊነት ነውና አለመግባቱን አማራጭ አድርገው አስቀምጠዋል ነቢ ሰለላሁ ዐለይሂ ወሰለም ነው። በሌላ ቁልቱ ያ ረሱለላህ ዐልምኒ ዐመለን ዩቀርቡኒ ሚነል ጀነቲ ወዩባዒዱኒ ሚነን ናር፣ ከጀነት የሚያቀርበኝ ከጀሃነም የሚያርቀኝ ከእሳት የሚያርቀኝ ነገር ወደ ጀነት ደግሞ የሚያቀርበኝን ነገር፣ ጀነት መግቢያ የሚሆነኝ ከጀሃነም መጠበቂያ የሚሆነኝን ነገር እስኪ ንገሩኝ አልኳቸው ይላሉ። ታዲያ ኢዛ ዐሚልተ ሰይአተን ፈዕመል ሐሰነተን፣ መጥፎን ነገር ብትሰራ ኸይር ስራ ስራ አሉ። ፈኢነሃ ዐሽሩ አምሳሊሃ፣ አንዷ ኸይር ስራ 10 እጥፍ ትባዛለችና ብለው አሉ ነቢ ሰለላሁ ዐለይሂ ወሰለም። እና ከዛ ቁልቱ ያ ረሱለላህ አሚነል ሐሰናቲ፣ ለመሆኑ ላኢላሃ ኢለላህ ማለት ሐሰናን አስከትልበት ተብሏል አይደለም? ላኢላሃ ኢለላህ ማለት ኸይር ስራን ከመስራት ይቆጠራል በምላስ መናገር ማለቱ ማለት ነው ብዬ ጠየቅኳቸው አሉ። ቃለ ሂየ አሕሰኑል ሐሰናት፣ በሌላ ደግሞ ሂየ ሚን አክበሪል ሐሰናት፣ ትልቁ ኸይር ስራ ነው እንጂ እሱማ አሉ። ወይም ከትላልቅ ኸይር ስራዎች ነው እንጂ ከትላልቅ ሐሰናዎች ነው እንጂ ላኢላሃ ኢለላህ ማለት። ስለዛ ሰውዬው ወንጀል ስትሰራ ኸይርን አስከትልበት ሲባል በምላስ የሚደረግ ዚክርም በአካል የሚሰራም ማንኛውም በገንዘብ የሚሰደቅም ማንኛውም ኸይር ስራ እዚህ ውስጥ ይገባል ማለት ነው። ወአትቢዒ ሰይአተ አልሐሰነተ ተምሑሃ ነው። ኢተቂላሃ ወኻሊቅ ናሰ ቢኹሉቅን ሐሰንን ወኢዛ ዓሚልተ ሰይአተን ፈአትቢዕሃ ሐሰነተን። ላኢላሃ ኢለላህ ከዛ ይገባል ወይ ሲባል አው ትልቁ ትልቁ ዝክር ነው፣ አፍደሉ ዝክር ስለሆነ ማለት ነው። በሌላ ሐዲስም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተጠየቁ። የአቡ ሁረይራ ሐዲስ አለ። ሰዎች በብዛት ጀነት የሚገቡበት ነገር ምንድን ነው ሲባል ቃለ ተቅዋላሂ ወሑስኑል ኹሉቅ፣ አላህን መፍራት እና ጥሩ ስነ ምግባር ነው ብለዋል የአላህ መልእክተኛ በሌላ ሐዲስ ማለት ነው። ኢዘን ይሄ ትልቅ ወስያ ነው። ሁለትን ነገር የያዘ ነው። ሕቁቆች በእኛ ላይ ያሉብን ሐቆች ሁለት ናቸው። ኢማ ሐቁላሂ ተዓላ ወኢማ ሕቁቁል ዒባድ፣ የአላህ ሐቅ ይሆናል ወይም ደግሞ የመክሉቃቱ ሐቅ ይሆናል። ሁለቱንም የያዘ ነው ይሄንኛው። ኢተቂላህ ሐይሱማ ኩንተ ያለው የአላህን ሐቅ የተባለን ሙሉ በሙሉ ያካታል። ወኻሊቅ ናሰ ቢኹሉቅን ሐሰንን ያለው ደግሞ የሰዎችን ሐቅ ሙሉ በሙሉ መወጣትን በውስጡ የያዘ ነው። ትልቅ ወስያ ነው ማለት ነው። ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ፣ አላህ እናንተንም ከእናንተ በፊት ክታብ የወረደላቸውንም ሰዎች አደራ ያለው ነገር ቢኖር ይሄን ነው ይላል።
እኛ እኮ አደራ ብለናል። እነዛ ክታብ የተሰጡትም ከእናንተ በፊት እናንተንም أن اتقوا الله፣ ትልቁ የተሰጣችሁት አደራ አላህን ፍሩ የሚል ነው። اتقوا الله፣ አላህን ፍሩ የሚል ነው የተሰጣችሁት አደራ፣ የተሸከማችሁት አደራ ብሏል። ይሄ ነው ተቅዋላህ ማለት። አላህ ስብሓነሁ ወተዓላን የሚያስቆጣን ነገር መጠንቀቅ፣ አላህ የሚጠላውን ነገር መተው፣ አላህ የሚፈልገውን ነገር እና የሚወደውን ነገር መተግበር ማለት ነው። በጥቅሉ ስነገር ማለት ነው። ወተቁላህ አለዚ ኢለይሂ ቱሕሸሩን ይላል። አላህን ፍሩ፣ ጀሀነምንም ፍሩ፣ እሳትንም ፍሩ፣ የአላህን ቁጣ ፍሩ ይላል አላህ። በተለያየ ይገልጸዋል ተቅዋ የሚለውን ነገር። ቅያም ቀንንም ፍሩ፣ የውመል ቅያማንም ፍሩ። ወተቁ የውመን ቱርጀዑነ ፊህ ኢለላህ። እንደውም መጨረሻ የወረደው መደምደሚያ የቁርአን አያ እሱ ነው። ወተቁ የውመን ቱርጀዑነ ፊህ ኢለላህ ያለው፣ ወደ አላህ የምትመለሱበትን ቀን ፍሩ ይላል። ያ ቀን የምትሸሸው ነገር አይደለም። ፍራ ሲባል ምን ማለት ነው? ለዛ ቀን ዝግጅትህን አዘጋጅ፣ ለዛ ቀን ስንቅህን ያዝ፣ ለዛ ቀን ተዘጋጅ። ያን ቀን የምታፍርበትን ነገር አታድርግ። ውርደት የሚያመጣን ነገር ራቅ። ያን ቀን ክብር የምታገኝበትን ነገር ተግብር ማለት ነው። ኢዘን ወተቁ ናር አለቲ ኡዒደት ሊልካፊሪን፣ ለካፊሮች የተዘጋጀችዋንም እሳትን ፍሯት ይላል አላህ። ወደዛ የሚወስዳችሁን ነገር ተጠንቀቁ ማለት ነው። ወደዛ የሚወስዳችሁን ነገር አታድርጉ ማለት ነው። በመስራትም ጀሀነም የሚወስድ ነገር አለ፣ በመተውም ጀሀነም የሚወስድ ነገር አለ። ሰውየው ሶላት ከተወ ጀሀነም ይሄዳል። ሰውየው ዝሙት ከሰራ ጀሀነም ይሄዳል። ሰውየው ከሰረቀ፣ ሐራም ከበላ ጀሀነም ይወስደዋል። ይሄ አያችሁ። በዛው ልክ ደግሞ ሰው ወኢላ አኺሪሂ። በአጠቃላይ አላህ ስብሓነሁ ወተዓላን መፍራት አደራ የተባለ ነገር ነው። ተቅዋ ፊዕሉል ዋጅባት፣ ግዴታ የሆኑ ፈርድ የሆኑ ነገሮችን መስራት፣ ወተርኩል ሙሐረማት፣ ሐራም የሆነን ነገር መተውና ወሽቡሃት፣ ሹብሃ የሆነን ነገር መራቅ፣ ከዛ ወፊዕሉል መንዱባት ሲጨምር ማለት ነው ደረጃው። የተወደዱ ነገሮችን፣ ሱና የተባሉ ነገሮችን መስራት መተግበር፣ ከረሃ የሆኑ ነገሮችን ደግሞ መተው። አያችሁ፣ ሁሉም አሕካም ማለት ነው። ፈርድ የሆነውን ነገር መስራት፣ ሐራም የሆነውን ነገር መተው አንደኛ ደረጃ ላይ ያለ ነው። ይሄ ማለት ሁሉም ሰው በዚህ እኩል ነው። እከሌ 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 ዓብድ ስለሆነ፣ እከሌ ዛክር ስለሆነ፣ እከሌ ዓሊም ስለሆነ፣ እከሌ ጃህል ስለሆነ አይባልም። ሚኒመሙ ስለሆነ ይሄ ሁሉም ሰው አላህን ሙስሊም እንደመሆኑ አላህን መፍራት በዚህ ደረጃ እያንዳንዱ ሰው ላይ ይጠበቅበታል። ምን ፈርድን በመስራት እና ሐራምን በመተው። ሴት ወንድ አይልም። ይሄ ባሊግ ዓቂል የሆነን ሙስሊም ሁላ ይመለከታል። በዚህ ማንም ሰው አንዱ ከሌላው አይበልጥም። እኩል ነው ሙጣለባው፣ የሚገደደው እኩል ነው፣ የሚጠየቀው ሁሉም እኩል ይጠየቃል በዚህ ደረጃ። ከዚህ ሲያልፍ ግን ከሹብሃ መራቅ ደግሞ ከዚሁ ጋር ተመሳሳይ ይሆናል። መንዱባትን ደግሞ የተወደዱ ነገሮችን መስራት፣ ይሄ ሁሉም ሰው እኩል ሙጣለባ አይሆንም። መቼም ያው ከአላህ ደረጃ ማግኘት አለብኝ ያለ ደግሞ እንደ አላህ እንደረዘቀው ይቀጥልበታል። ከረሃ የሆኑ ነገሮችን መተውም እንደዛው ማለት ነው። ይሄ አዕላ ደረጃት ተቅዋ፣ አላህን ከመፍራት ትልቁ ደረጃ ሲባል፣ ትልቁ እርከን ሲባል ይሄ ነው። ከፈርዶቹ አልፎ የሚሰራውን ነገር መንዱባቶቹንም መስራት፣ ሐራምን ከመጠንቀቅ አልፎ ደግሞ ከሹብሃም ከከረሃም መራቅ ሲሆን ትልቁን የተቅዋ ደረጃ የጠበቀ ይሆናል ማለት ነው። ስለዛ ተቅይ ለመሆን ሰውየው አላህ ስብሓነሁ ወተዓላን ለመፍራት ተቅዋን ለመተግበር የግድ ያን ያክል ትልቅ ዓሊም መሆንም አይጠበቅበትም። ትልቅ ወይም ደግሞ ዛሂድ ተብሎ የታወቀም ሰው መሆንም አይጠበቅበትም። ምንም ምንም ይኸው በቀላል ሁሉም ሰው ባለበት የህይወት ደረጃና የእውቀት ደረጃ የማንነት ሁኔታ ባለበት ይተገብረዋል ማለት ነው። ይሄ እንግዲህ አላህ ቁርአኑን ውስጥ አላህን ለሚፈሩ ሰዎች ይሄ ቁርአን መድኃኒት ነው፣ ቀጥተኛ መንገድ የሚመራ ነው እያለ ይናገራል። ታዲያ አላህን መፍራት አለዚነ ዩእሚኑነ ቢልገይቢ፣ በገይብ የሚያምኑ፣ ወዩቂሙነ ሰላተ፣ ሰላትን የሚያቆሙ የሚሰግዱ በትክክል፣ ወሚማ ረዘቅናሁም ዩንፊቁን፣ የሚሰጡ እያለ ያብራራል። ወለዚነ ዩእሚኑነ ቢማ ኡንዚለ ኢለይከ ወማ ኡንዚለ ሚን ቀብሊከ፣ አላህ ባወረዳቸው ክታቦች የሚያምኑ የሆኑ፣ ወቢልአኺረቲ ሁም ዩቂኑን፣ አኺራውንም ጉዳይ እርግጠኛ የሆኑ፣ ዩቂኑን፣ እርግጠኛ የሆኑ የማይጠራጠሩ፣ ቅያም ቀን አላህ ፊት እንቀርባለን የሚለውን ማለት ነው። በሌላም ደግሞ ليس البر أن تولوا وجوهكم قبل المشرق والمغرب ይልና ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى እያለ የኢማንን ወይም የተቅዋን መገለጫዎችንና ተግባራትን ይዘረዝራል አላህ ስብሓነሁ ወተዓላ ማለት ነው። ሙዓዝ ረዲየላሁ ዐንሁ ወአርዳህ እሳቸው እንዲህ ብለዋል ይባላል። ይሄን ሐዲስ እሳቸው ናቸው ያወሩት። ሌላ ደግሞ ከእሳቸው የተሰማ አለ። ምን አሉ? ዩናዳ የውመል ቂያመቲ፣ ቃሚያ ቀን አላህ ጥሪ ያስተላልፋል፣ ጥሪ ይተላለፋል አሉ። ጥሪ ይደረጋል። አይነል ሙተቁን፣ አላህን ፈሪዎች የት አሉ ይባላል አሉ። ከነቢ ሰለላሁ ዐለይሂ ወሰለም ሰምተው ነው የሚሆነው። ይሄ መቼም ያው ከራሳቸው ስለማይናገሩ እንዲህ አይነት ነገር አላህን ፈሪዎች የት አሉ ይባላል። ፈየቁሙነ፣ ታዲያ አላህን ፈሪዎች እዛኔ መቼም ያልሆነውም ሰው ነኝ ማለት አይችልም። ይህ ዱንያ ቀረ። በዱንያ አላህን ፈሪ ያልሆነውም አላህን ፈሪ ነኝ ሊል ይችላል አይደል? ሐታ የማያውቀው ሰው ራሱ አውቃለሁኝ ሁላ ይል የለ እንደ ሲፈልግ እንደፈለገ ነው ሰው። እዛ ግን እንደዛ የሚባል የለም። የውሸቱ ጊዜ አልቋል። እውነት ብቻ ነው እዛ። ታዲያ የእውነተኛ አላህን ፈሪዎች ይቆማሉ። ምንም ሒጃብ የለም ከነሱና ከጌታቸው መካከል የሚል ተናገሩ። ታዲያ እንዲህ ስሉ ሙተቆች ማን ናቸው ተብሎ ተጠየቀ። ይሄ ነው ዋናው መች አላህ ስብሓነሁ ወተዓላ ሙተቆችን አላህን ፈሪዎችን ብሎ ስጣራ ከዛ እነዚህ ሰዎች ምን ተሰጣቸው፣ ምን ደረጃ አገኙ የሚለው ነገር ግድ የለም። እሱ ብዙ ነገር ነው አላህ ያዘጋጀላቸው፣ ጀነትን ሙሉ ያዘጋጀው ለነሱ ነው። ማን ናቸው ነው ዋናው ነገር። እሱ አይደለ ወሳኙ ጉዳይ። ተቅይ ማለት ማን ነው ነው። ያኔ ከሚጠሩት የሚሆነው ማን ነው ነው። ማን ሁም መኒል ሙተቁን እነማን ናቸው ተብሎ ሲጠየቁ ቀውሙን እተቀው ሽርከ ወዒባደተ አልአውታኒ ወአኽለሱ ሊላሂ ቢልዒባደቲ፣ ሽርክን የተጠነቀቁ፣ ጣዖት ማምለክን የተጠነቀቁ፣ አላህ ስብሓነሁ ወተዓላን በኢኽላስ በትክክል የተገዙት እነሱ ናቸው ተቅዮች ማለት፣ አላህን ፈሪ ማለት እነሱ ናቸው ብለዋል። ስለዛ አንድ ሰው አላህን ፍራ ተብሏል። አላህን ከሚፈሩ ሰዎች ለመሆን ምንድን ነው የሚያደርገው? አላህን ፈሪ እንዲሆን ተቅይ እንዲሆን ሰውየው ምንድን ነው የሚያደርገው? يعبد الله لا يشرك به شيئا፣ አላህን መገዛት፣ በአላህ ላይ ምንም አለማጋራት በሚል ፈስረውታል ማለት ነው ሙዓዝ ረዲየላሁ ዐንሁ ወአርዳ። እንዲሁም ዓብዱላህ ብኑ አባስ ሙተቁን ማለት አላህን ፈሪዎች ማለት ከአላህ ስብሓነሁ ወተዓላ ቅጣቱን የፈሩ ሰዎች፣ የሚያውቁትን ነገር በትክክል የተገበሩ፣ አላህን እንደሚያስቆጣ ያወቁትን ነገር ርቀው ራሕመቱን ደግሞ የሚያገኙበትን እዝነቱን የሚያገኙበትን ኸይር ስራውን ደግሞ ሰርተው ወደ አላህ የተቃረቡት ማለት ነው ብለዋል። ሌላ አልሙተቁነ አላህ ሐራም ያደረገን ነገር የራቁ፣ ፈርድ ግዴታ ያደረገባቸውን ነገር የተገበሩ ሰዎች ማለት ነው ተቅዮች ማለት። አልሙተቁን ማለት እነዚህ ናቸው ብለዋል። ደግሞ አልሐሰኑል በስሪ ረሒመሁላሁ ተዓላ እንዲህ ብለዋል። ደግሞ ስለዛ አንድ ሰው ተቅይ መሆን ከፈለገ ተቅይ መሆን አለበት። ማንም ሙእሚን ምንድን ነው የሚያደርገው? የተቂ ማ ሐረመ አላሁ ዐለይህ፣ አላህ ሐራም ያደረገውን ነገር መራቅ፣ አላህ ወዩአዲ መፍተረደሁ ላሁ ዐለይህ ወመፍተረደ ላሁ ዐለይህ፣ አላህ በሱ ላይ ግዴታ ያደረገን ነገር ይተገብራል። ይሄ ተቅይ ይባላል። ይሄው ነው ተቅይ ማለት። ሌላ ሱራ የለውም። በአለባበሱ አይገለጽም ተቅይ፣ በፊቱ አይገለጽም፣ በመልኩ አይገለጽም፣ በቁመናው አይገለጽም፣ ሐታ በእውቀቱ እንኳ አይገለጽም። እርግጥ አላህ ኢነማ የኽሻ ላህ ሚን ዒባዲህ ልዑለማ፣ ዑለማዎች ከአላህ ፈሪዎች የመጀመሪያ ተርታ ላይ ያሉ፣ የመጀመሪያ ቁንጮው ላይ ያሉ ናቸው። ግን እውቀት አለ ማለት ተቅዋ አለ ማለት ግን አይደለም የግድ። ስለዛ ተቅዋ የሚባለው ነገር በዚህ በመተግበር ውጤቱ አላህ ዘንድ የሚታይ እንጂ በሆነ ልኬት በአለባበስ፣ በአነጋገር፣ በአካሄድ፣ በአኳኳን የሚገለጽ ነገር አይደለም ማለት ነው። ሀዮሳ በተግባር ከሸርዑ አንጻር ነው አኳኮኑ የሚታየው፣ ተግባሩ የሚታየው ከዛ ነው ተቅዋ አለው የሚባለው ማለት ነው። ليس تقوى الله بصيام النهار ولا بقيام الليل والتخليط فيما بين ذلك አሉ ደግሞ ዑመር ብኑ አብዱልዓዚዝ። አላህን መፍራት ማለት ቀን መጦም ሌሊት መቆም፣ እዚህ መሃል ግን ነገራቶችን እንደፈለጉ ማጨማለቅ አይደለም አሉ። ولكن تقوى الله አላህን መፍራት ማለት ترك ما حرم الله አላህ ሐራም ያደረገውን መተው፣ وأداء ما افترض الله አላህ ግዴታ ያደረገውን ፈርዱን ማድረስ መስራት ነው። ከዚህ በኋላ فمن رزق بعد ذلك خيرا فهو خير إلى خير። ሰውየው አላህ ፈርድ ያደረገበትን ከሰራ፣ ሐራም ያደረገበትን ከራቀ፣ ከዛ በኋላ ቀኑን መጾም ሌሊቱን መቆሙን ከተወፈቀና አላህ ከሰጠው ካስቻለው ከሰራ እሰየው እሰየው። ግን ቀን ቆመ ሌሊት ቆመ ተብሎ እዚህ መሃል ሐራምን የማይጠነቀቅ ከሆነ፣ ከሐራም የማይርቅ ከሆነ ሰውየው ትርጉም የለውም መጾም መስገዱ ብለዋል። ተቅዋ የሚባለው ነገር በዚህ ልክ ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ኢተቂላህ ሐይሱማ ኩንተ ሲሉ በዚህ መልክ ነው የተፈለገው ለማለት ነው። ሌላ ጠልቁ ብኒ ሐቢብ የሚባሉ ሰው ደግሞ ያሉት ተቅዋ ማለት አን ተዕመለ ቢጣዓቲላህ አላህን መታዘዝ ነው። ወደ አላህ የሚያቃርብ ኸይር ስራን መስራት ነው። ዐላ ኑሪን ሚነላህ ስትሰራም አንተ በራስህ ይሄ ጥሩ ነገር ነው ብለህ ሳይሆን አላህ ባስቀመጠው፣ አላህ ይሄ ኸይር ስራ ነው፣ ይሄ ወደ አላህ የሚያቃርብ ነው ብሎ ያለውን ነገር፣ ግልጽ ነው አይደል? የምሰራው ነገር ምንድን ነው ብለህ አንተ የምትፈጥረው ስራ የለህም። ስራ ተብሎ የታዘዘውን ነገር መስራት على نور من الله ማለት ይሄ ነው። ኸይር መሆኑን አላህ የነገረህን አውቀህ፣ ኸይር መሆኑን አውቀህ መስራት አንድ። ሁለት أن تعمل بطاعة الله ጣዓን መስራት ነው። ያንን ጣዓ ደግሞ ወደ አላህ የሚያቃርብን ኸይር ስራ የተባለውን ነገር ደግሞ ኸይር ስራ መሆኑን አላህ ኸይር ስራ ነው ብሎ ስሩት ብሎ ያዘዘ ሲሆን ሁለት። እንዲሁም ترجو ثواب الله ከአላህ አጅር አገኝበታለሁኝ ብለህ እኽላስ ማለት ነው። ይሄ ማለት በእኽላስ ማለት ነው። ለሌላ ነገር ሳይሆን ሰው እንዲያይህ አይደለም፣ ወይም ሀብት አገኛለሁ ብለህ አይደለም፣ ወይም እንዲህ አይነት ነገር እንዲኖረኝ ወይም እንዲህ አይነት ችግር እንዲፈታልኝ ብለህ አይደለም። ሀዮሳ ተርጁ ሰዋብ አላህ ከአላህ አጅር አገኝበታለሁኝ ከአላህ ምንዳ አገኝበታለሁኝ ብለህ መስራት ነው አሉ። በተቃራኒው ደግሞ ያው መስራት መተው ስለሆነ ነገሩ በተቃራኒው ወአን ተትሩከ ማዕስየተ አላህ አላህን አለመወንጀል፣ ወንጀል የሆነ አላህ የከለከለን ነገር መራቅ መተው፣ ዓላ ኑርን ሚነላህ ይሄንንም ደግሞ ወንጀል መሆኑን አውቀህ መከልከል አለብህ በተባለው ልክ መራቅ ነው። ተኻፉ ዒቃብ አላህ የአላህን ቅጣት ፈርተህ ለሌላ ነገር አይደለም። ሰው ጥሩ ሰው ነው እንዲለኝ ብለህ አይደለም። ዝና እንዲኖረኝ ብለህ አይደለም። ሰው እንዲያምነኝ ብለህ አይደለም። እንዲያደንቁህ ብለህ አይደለም። ሀዮሳ ወይም በራስህ ደስ ስለምልህም አይደለም። ስትሰራም ስትተውም ተርጁ ሰዋብ አላህ ወተኻፉ ዒቃበሁ የአላህን ሰዋብ ፈልገህ አጅር ከሱ ፈልገህ ነው የምታደርገው፣ ቅጣቱን ፈርተህ ነው የምትተውን ነገር የምትተወው። ተቅዋ ማለት ይሄ ነው። ያው ስለ ተቅዋ ብዙ ነው ተነግሮ አያልቅም። ሁሌም ነው የምነገረው። እርግጥ ስለ ተቅዋ አያችሁ፣ በየጅሙዓው ሰላተል ጀማዓ እንሰግዳለን፣ ጅሙዓ እንሰግዳለን አይደለ? ሁሉም አንድ ላይ ተሰብስቦ መስጂድ ይሰግዳል አይደለ? ምን ለማለት ነው ሰዎች የሚሰበሰቡት? ሶላት ለመስገድ ነው። ግን መሰብሰቡ በዚህ ደረጃ የሆነው ለምን? እሱ ብቻ አይደለም። ኢማሙ ኸጢቡ ሚንበር ላይ ይወጣሉ። ሚንበር ላይ ወጥተው ይናገራሉ። ምን ለማለት ነው የሚናገሩት? ምን ለማለት ነው የሚወጡት? እተቁላህ ለማለት ነው። አያችሁ፣ ምንም እኮ ሌላ ነገር የለም። አላህን ፍሩ ለማለት ነው። ኹጥባ የጅሙዓ ኹጥባ አርካኖች አሉት። ዋናው ሩክን እተቁላህ ማለት ነው፣ ወስያ። ግን ከዛ በፊት አላህን ማመስገን፣ አላህን ማሞገስ፣ መልእክተኛው ላይ ሶላዋት ማውረድ እና ደግሞ ለሙስሊሙ ሁላ ዱዓ ማድረግ የሚባሉ አርካኖች ነው ያሉት። እነዚህ ሁላ ግን ዋናው ሩክን ከነዚህ ሁላ አላህ ስብሓነሁ ወተዓላን ፍሩ ብሎ ወስያ አደራ ማለት ነው። ሁላችንም ተሰብስበን ጅሙዓ ላይ መስጂድ የምንገባው አላህን ፍሩ እንድንባል ይሄን ለመስማት ነው ተዘጋጅተን የምንመጣው፣ ሌላ እንዳይመስላችሁ። የተቅዋ ትልቅነት በዚህ ልክ ነው። የተቅዋ አሳሳቢነትና ወሳኝነት በዚህ ልክ ነው። ግን ተቅዋ ደግሞ እንደምታዩት ሰውየው የፈለገውን ነገር ሐራም እያጨማለቀ፣ ማንንም እየበደለ፣ ማንንም እየዘለፈ፣ ስሜቱ አድርግ ያለውን ነገር ሁላ እያደረገ፣ ኸይሩንም ስራ ሲሰራ እኮ በስሜቱ ልክ የሚሰራ ሰው አለ። በሱ ፍላጎት ልክ፣ እሱ በፈለገው፣ እሱ ስጥመው፣ እሱ ደስ ባለው በዚህ ሁኔታ እየተገበረ ቀን ጾመ ሌሊት ሰገደ ትርጉም የለውም ነው። አላህን መፍራት ይሄ ነው። ታዲያ ተማሙ አቡ ደርዳ ደግሞ ምን አሉ? አቡ ደርዳ ደግሞ ሌላው ሰሓባ ምን አሉ? ቃለ ተማሙ ተቅዋ፣ ትክክለኛ የተሟላ ተቅዋ ማለት አን የተቂላህ፣ አንድ ባሪያ አላህን መፍራቱ ነው አሉ። ሐታ የተቂህ ሚን ሚስቃሊ ዘረት፣ ትልቅ ነገር ምናምን ሳይሆን ብናኝ ያክል ቅንጣት ለምታክል ነገር ሁላ አላህን መፍራት ነው አሉ ተቅዋ ማለት። አጂብ። ስለዛ ሰውየው ተቅይ ለመሆን፣ አላህን ፈሪ ለመሆን ምን ይጠበቅበታል ማለት ነው? ይሄ ትንሽ ነው የሚለው ምንም አይነት ወንጀል መኖር የለበትም ማለት ነው። ይሄ ትንሽ ነገር ነው ብሎ የምንቀው ምንም አይነት ኸይር ስራ የለም ማለት ነው። ከጥሩ ስራም ከመጥፎ ስራም የምንቃት ቅንጣት ያክል መኖር የለባትም። ተቅዋ ማለት ይሄ ነው ነው የሚሉት እሳቸው ደግሞ። ወሐታ የትሩከ ባዕደ ማ የራ አነሁ ሐላሉ፣ ሐላል ነው ብሎ የሚለውን ነገር በከፊሉ ግማሹን እስካልተወ ድረስ ተቅዋው አልተሟላም አሉ። ኸሽየተ አን የኩነ ሐራመን፣ ሐራም እንዳይሆን ብሎ፣ ሐራም አለመሆኑን እርግጠኛ ከሆነም የኩኑ ሒጃበን በይነሁ ወበይነ አልሐራም፣ ሐራሙና እሱ መካከል ግርዶሽ ይሆንለታል። ካሁን በፊት በአንድ ሐዲስ ትዝ ካላችሁ ነቢ ሰለላሁ ዐለይሂ ወሰለም ከራዒ የርዓ ሐውለ ልሒማ አላ ወኢነ ሒማ ላሂ መሓሪሙሁ ያሉት ሐዲስ ላይ ቀርተናል። ሰውየው ከሹብሃ መራቅ አለበት። ፈመን ተቀ ሹቡሃቲ ፈቀድ እስተብረአ ሊዲኒህ ወዕርድህ ያሉት ሐዲስ ላይ አሁን የምንለውን በደንብ አይተነዋል። ሰውየው የሐላሉን ልክ ጨርሶ ጥጉ ላይ ከደረሰ ሳት ካደረገው ያው ሐራሙ ውስጥ መውደቁ ነው። ስለዚህ እስከዛ መጨረስ የለበትም። ስቀር፣ ሁሉም ነገር ስቀር ነው አይደል? ውዴታና ጥላቻም ስቀር። ሰማችሁ? ውዴታና ጥላቻም ስቀር መሆን አለበት። ስትወድ ራሱ በመጠኑ መሆን አለበት። ስትጠላም በመጠኑ መሆን አለበት። በመጠኑ የማይባል ነገር ቢኖር በውዴታ በጥላቻ ስላልን ብዬ ነው። አላህን መውደድ መልእክተኛውን መውደድ ከተባለ ብቻ ያ ልኬት አይቀመጥበትም። ሰውዬው ምንም ወዶ ልኩን ስለማይደርስ፣ ከዛ ውጪ ባለ ግን ስትወድም ስትጠላም ራሱ በልክ መሆን አለበት፣ ስቀር መሆን አለበት። ጭርስ አድርገህ ስትወድ የሚያስከፋህ ነገር ሲመጣ የምታደርገው ግራ እንዳይገባህ ማለት። ጭርስ አድርገህ ስትጠላ ደግሞ የሚያስደስት ነገር ሲኖር ወይም ያ የጠላኸው ነገር ሲወገድ መመለሻ እንዳይጠፋህ፣ መመለሻ እንዳታጣ፣ ሁሉም ነገር ልኬት። ሐላሉንም ስትጠቀም ለራስህ የሆነ ያክል ረሲድ የሚባል አለ። ቀሪ ሂሳብ ትተህ ነው መሄድ ያለብህ ማለት፣ ጭርስ አድርገህ መጨረስ ያለብህ። ይሄ ነው ተቅዋ ማለት። ፈኢነ አላህ ቀድ በየነ ሊልዒባድ አለዚ የሲሩሁም ኢለይህ። አላህ ስብሓነሁ ወተዓላ እኮ ባሮቹ እነሱ አላህ ዘንድ ምንድን ነው የሚገናኙት፣ በምን ሁኔታ ነው የምተሳሰባቸው የሚለውን አስቀምጧል። ምን ይላል? ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ ወመን ያዕመል ሚስቃለ ዘረትን ሸረን የረህ። ብናኝ ያክል እንኳ ኸይርን የሰራ ያገኛታል፣ ብናኝ ያክል እንኳ ሸርን የሰራ ያገኛታል። ስለሆነ ያለው ትንሽ ነው ብለህ የምትንቀው ወንጀል ሳይኖር፣ ትንሽ ነው ብለህ የምትንቀው ኸይር ስራ ሳይኖር፣ ኸይሩን ስራ የቻልከውን ያክል መስራት፣ መጥፎውን ነገር ደግሞ ፍጹም መከልከል ማለት ነው ተቅዋ ይላሉ ደግሞ አቡ ደርዳ ረዲየላሁ ተዓላ አንሁ አርዳ። ቃለ ፈላ ተሕቂረነ ሸይአን ሚነል ኸይሪ አን ተፍዓለህ፣ ማንንም ኸይር ስራ ትንሽ ነው ብለህ ንቀህ እንዳትተው፣ ወላ ሸይአን ሚነ ሸሪ አን ተተቅየህ፣ ማንንም መጥፎ ነገር ደግሞ እች እኮ ቀላል ነገር ናት ብለህ እንዳትደፍራት። ይሄ ነው ተቅዋ ብሎ ማለት ይላል። ሌላ ሰዎች ተቅዋን እንዴት እንደተገበሩ ደግሞ ሲናገሩ عن الحسن أنه قال: ما زالت التقوى بالمتقين حتى تركوا كثيرا من الحلال مخافة الحرام። አላህን ፈሪዎች አላህን መፍራት አዳብረውት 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 ተቅዋቸው ብዙ ሐላል የሆኑ ነገሮችን እንድተዉ ለጥንቃቄ ሲባል እንድተዉ አድርጋቸዋለች ሐራምን ከመፍራታቸው የተነሳ ይላሉ። ሌላ إنما سموا متقين لأنهم اتقوا ما لا يتقى። አላህን ፈሪ የተባሉት እኮ፣ ሙተቂን የተባሉት እኮ አሉ ደግሞ ሱፊያኑ ሰውሪ ናቸው። ደግሞ ይሄ ትልቅ ሙሐዲስ ናቸው፣ من علماء السلف። ምን ይላሉ እሳቸው? ሙተቂን የተባሉት እኮ አሉ ሐራሙን ነገር በመተዋቸው ብቻ አይደለም አሉ። ይሄማ ከሁሉም ሰው ነው የሚጠበቀው። ይሄማ ከሁሉም ሰው ነው የሚጠበቀው። ሀዮሳ ሰዎች የማይጠነቀቋቸውን ነገሮች ሁላ ስለሚጠነቀቁ ነው ተቅዮች የተባሉት። ግልጽ ሐራም ያልሆነውንም ጭምር ማለት ነው። ስሰራም ደግሞ ዋጅቧ ብቻ ላይ ማጠር ሳይሆን ጨምሮ መስራት ማለት ነው። ይሄ ነው። ሌላ المتقون تنزهوا عن أشياء من الحلال مخافة أن يقعوا في الحرام فسماهم الله متقين። ሐላሉን ራሱ ብዙውን የሚያስፈልጋቸውን ያክል ብቻ እየተጠቀሙ ብዙውን ሐላል በመተዋቸው ነው ሐራምን ከመፍራት የተነሳ እዚህ ደረጃ የደረሱትን ነው አላህ ሙተቂን ብሎ የጠራቸው የሚል ተዘግቧል ማለት ነው። ሌላ አንድ ሰው من اتقى الشبهات فقد استبرأ لدينه وعرضه የሚለውን ሐዲስ አሳልፈናል። متفق عليه የሆነ ሐዲስ ነው። ሌላ በአንድ ضዒፍ ሐዲስ ደግሞ የዚህም ማዕና የሚያብራራ ስለሆነ ማዕናው ሰሒህ ነው። لا يبلغ العبد أن يكون من المتقين፣ ሰውየው አላህን ከሚፈሩት አይመደብም። حتى يدع ما لا بأس به حذرا مما به بأس። ይሄ ሰሒህ ሐዲሶችም አሉ የዚህ ሐዲስ ትርጉም የያዙ። طيب፣ አንድ ሰው ከአላህ ፈሪዎች አይመደብም አሉ። ከአላህ ፈሪዎች አይመደብም ምን እስካልሆነ ድረስ ግድ የለም የሚባልን ነገር ግድ አለው ከሚባል ነገር ፍራቻ እስካልተወ ድረስ። አይ ይሄ እኮ ግድ የለውም፣ ይሄ እኮ ግድ የለም፣ ይሄ እኮ ወንጀል አይሆንም፣ ሐራም አይሆንም የሚባለውን ነገር ራሱ እስካልተጠነቀቀ لا يكون من المتقين። ኢዘን የተቅዋ ነገር ብዙ ነው የተባለው ማለቂያ የለውም። ወስያ ብዙ ከሰሓቦችም ከታቢዖችም ከታቢዖች በኋላ ባሉትም በሁሉም ብንመለከት ብዙ አደራ የሚባባሉት ነገር ቢኖር፣ ብዙ ወስያቸው ቢኖር አላህን መፍራትን ነውና በጥቅሉ ግን ተቅዋ ባጭሩ እስካሁን ያየነውን ይመስላል። እንግዲህ አላህ እሱም ከሚፈሩት አላህ ያድርገን። ወአትቢዕ ሰይአተ አልሐሰነተ ተምሑሃ ያለው ኸይር ስራን ማስከተል ማለት ምን ማለት ነው? ምን ማለት ነው? ወንጀል ስትሰራ ኸይር አስከትልበት አለ። ምን ማለት ነው? ሰውየው የሆነ ጥፋት አጠፋ። ከዛ በኋላ የተመቸውን ሌላ ማንኛውንም ኸይር ስራ ይስራ ማለት ነው ወይስ ተምሑሃ ነው ያለው? ወንጀልን የሚሰርዘው ደግሞ ተውበት ነው። ስለዛ ወአትቢዕ ሰይአተ አልሐሰነተ ማለት አልሐሰነተ በማለት የተፈለገው አተውበተ ኢለላህ ማለት ነው። ወደ አላህ ተውበት ማለት ነው። ያጠፋኸውን ጥፋት ይሄን ጥፋት አጥፍቻለሁ ብለህ ተጸጽተህ ወደ አላህ መመለስ ማለት ነው። አንድ ይሄ ነው። ትናንሽ ወንጀል ከሆነ ወንጀሉ ያው ወንጀል ትንሽ የለውም ብለናል። ግን በሶላትም በጠሃራም በውዱእም የምታበስ አይነት ወንጀል ከሆነ ማንኛውንም ኸይር ስራ ቢሰራ ይሰረዝለታልና ያ ማለት ነውም ተብሏል። ግን በዋናነት ወአትቢዕ ሰይአተ አልሐሰነተ ተምሑሃ ማለት ወደ ተግባር ስናወርደው ወንጀል ከሰራህ ከዛ ወንጀል ተውበት ማድረግ ማለት ነው። የተፈለገው ሐሰና ምንድን ነው ማለት ነው? ተውበት ነው። አተውበቱ ኢለላህ ተዓላ፣ ወደ አላህ ተውበት ማድረግ ነው ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ወንጀልን ይምራል። ሰዎች እስካልሰለቹ አላህ አይሰለችምና ወንጀል ኸይር ስራ በሰሩ ልክ ከመክፈል ወደ ኋላ አይልምና አላህ ስለተባለ ማለት ነው። አንድ ሐዲስ ላይ ሐዲሱ እንኳ ያው ደዒፍ ነው ተብሏል። ሰውየው ጠየቃቸው ነቢዩን ሰለላሁ ዐለይሂ ወሰለም፣ يا رسول الله إني رجل مقراف للذنوب፣ እኔ ወንጀል አበዛለሁኝ፣ እንዳው እንዲህ አይነት ሰው ነኝ፣ ወንጀል አበዛለሁኝ አላቸው። ያው ሁላችንም ወንጀለኞች ነን። ይህንኛው ያው ሙኽሊስ ሰው ሆኖ ግልጹን ተናግሮ ነው እንጂ በጣም ወንጀል የማይሰራ ሰው ትንሽ ነው የሚሆነው። አላሁ አለም እንጃ። ያው እኔ ወንጀል ስለማበዛ ሁሉም ሰው እንደዛ መስሎኝ ሊሆን ይችላል። እርግጥ ብዙ ወንጀል የማይሰራ ሰው አላህ ሰው ሞልቶታል። ግን አብዛኛዎቻችን ወንጀለኞች ነን። ጥፋት ነው እንዳው ስራችን ሁሉ። إني رجل مقراف للذنوب አላቸው። ብዙ ወንጀል አበዛለሁኝ፣ ወንጀል ይበዛብኛል። قال فتب إلى الله عز وجل፣ ተውበት አድርግ አሉት። قال أتوب ثم أعود፣ ችግሩ እኮ እሱ ነው። ተውበት አደርግና እመለስበታለሁኝ ወንጀሉን መልሼ እንዳው ወነጅላለሁ ደግሞ እንደገና አላቸው። قال فكلما أذنبت فتب፣ ወንጀል በሰራህ ቁጥር አሁንም ተውበት አድርግ፣ ያው አሁንም ከወነጀል አሁንም ተውበት አድርግ አሉት ነቢ ስ ሌላ አማራጭ የለውማ። አንድ ሰውየው በቃ ብሎ ዘግቻለሁኝ የወንጀልን መዝገብ ብሎ መዝጋትም አይችልማ። ሌላውን ብተው ሌላ ይሰራል፣ ደግሞ ሌላውን ብተው ሌላ ጥፋት ያጠፋል። እንደ ሰው قال يا رسول الله إذن تكثر ذنوبي፣ ታዲያ ወንጀሌ እኮ በዛ ሂዶ ሂዶ አላቸው። قال فعفو الله أكثر من ذنوبك። ሐቢብ ብኑ ልሓሪስ ይባላል ተብሏል። يا حبيبنا الحارث፣ ያንተ የአላህ መግፊራ፣ የአላህ እዝነት፣ የአላህ ይቅርባይነት ካንተ ወንጀል የበለጠ ነው ባክህ አሉት። የት ልታመልጠው ነው ከሱ? ተውበቱን አድርግ እንጂ አንተ የትም አትሄድበትም። እሱ እዝነቱ ደግሞ ከዛ የበለጠ ነው አሉት ነቢ ሰለላሁ ዐለይሂ ወሰለም የሚል ሐዲስ አለ። ይሄ ሐዲስ ያው ደዒፍ ነው ተብሏል እንደነገርኳችሁ። ማዕናው ግን ከሌሎች ሐዲሶች ጋር ስለሚገጥም ማለት ነው። ማንም ሰው ተውበት እስካደረገ ድረስ إذا أذنب عبد ذنبا፣ ቡኻሪ ሙስሊም የዘገቡት ይሄ ሐዲስ፣ إذا أذنب عبد ذنبا فقال رب إني عملت ካለ አሉ፣ አንድ ሰው ወንጀል ሰርቶ እኔ ወንጀል ሰርቻለሁኝ فاغفر لي፣ አላህ ወይ ምህረት አድርግልኝ ካለ አላህ ምን ይላል? علم عبدي أن له ربا፣ ባሪያዬ يغفر الذنب ويأخذ بالذنب፣ ወንጀልን የሚምር፣ ተውበት ካላደረጉ ደግሞ በወንጀል የሚጠይቅ ጌታ እንዳለው አውቆ ምህረት ጠየቀኝ አይደለ ይላል። قد غفرت لعبدي፣ ባሪያዬን ምሬለታለሁኝ ወንጀሉን ይላል አላህ አሉ። ثم إذا أذنب ذنبا آخر፣ ሌላም ወንጀል ሲሰራ እንደዚሁ ይመለሳል፣ እንደዚሁ ምሬለታለሁኝ ይላል አላህ። ሶስተኛ አራተኛ ላይ ሲደርሱ ምን አሉ? فليعمل ما شاء፣ ተውበት እስካደረገ ድረስ እኔ ምርለታለሁኝ የፈለገውን ይስራ ይላል አላህ ሱብሓነሁ ወተዓላ። ወንጀልን ፈቀደለት ማለት አይደለም። የፈለግከውን ስራ አለው ማለት አይደለም። ምንም ቢሆን ሰውየው ተውበቱን ሸርጡን አሟልቶ እስከ ተውበት ድረስ የፈለገውን ያክል እንኳ ቢደጋገም ወንጀሉ አላህ ይምርለታል ነው። ምክንያቱም ሰውየው በእድሜህ ውስጥ ይህን ያክል ጊዜ ነው ወንጀል የማጥፋት እድል የተሰጠህ አልተባለም ተብሏል አልተባለም። ይህን ያክል እድል ነው ያለ፣ ሁለት ጊዜ፣ ሶስት፣ 10 ጊዜ፣ 150 ጊዜ ነው እድል ያለህ ወደ አላህ ተውበት ለማድረግ አጥፍተህ፣ ከዛ በኋላ በቃ ሁሌ እያጠፋህ ማን ይቀበልሃል ተብሎ ይባላል ተብሏል አልተባለም። ክፍት ነው በሩ። አላህ ሰው ከኩፍርም ስተውብት እኮ ሰውዬው በቃ አላህ እኮ የተው ነው አይደል? ስለዛ የእድል ገደብ ስላልተቀመጠበት ምንም ያክል ጊዜ እንኳ ቢያጠፋ ተውበት እስካደረገ ድረስ አላህ ምህረቱን ያደርግለታልና ወአትቢዕ ሰይአተ አልሐሰነተ ተምሑሃ ያለውን ግን እንዳው እኔ በምሰራው ኸይር ስራ የምሰራው ወንጀል ይሸፈንልኛል እንዳይል ማንም ሰው ማለት ነው። አዮሳ ጥፋት ሲያጠፋ ተውበት ያድርግ፣ በዛ ነው የሚካካሰው ማለት ነው። ከዛ ደግሞ ኸይሩን ስራ በሰራ ቁጥር ደረጃው ከፍ እያለለት ይሄዳል። ሌላ አንድ ሐዲስ እዚህ ላይ አንዴ ነቢ ሰለላሁ ዐለይሂ ወሰለም ለሙዓዝ እንዲህ አሏቸው፣ ወደ የመን ሲልኳቸው የሚል ነው። ከዚህ ሐዲስ ጋር እየቀራን ካለነው ሐዲስ ጋር ተመሳሳይ ማለት ነው። يا معاذ اتق الله ما استطعت፣ የቻልከውን አላህን ፍራ፣ واعمل بقوتك لله عز وجل ما أطقت፣ ያቅምህን እስክሳንህ ድረስ ለአላህ ስራ፣ ኸይር ስራን። واذكر الله عز وجل عند كل شجرة وحجر፣ አላህን አውሳ በየድንጋዩ፣ በየእንጨቱ ወይም በየዛፉ፣ በየእርምጃህ ማለት ነው። وإن أحدثت ذنبا፣ ወንጀል ከሰራህ فأحدث عنده توبة፣ ተውበት አድርግ። አያችሁ፣ وأتبع السيئة الحسنة ማለት ተውበት ነው ማለት ነው። ተውበት አድርግ አሉ። إن سرا فسر፣ ተውበት ስታደርግ ግን ጥፋትህ ሰው ሳያይህ፣ ሰው ሳያቅ፣ ሰው ሳይሰማ በድብቅ ከሆነ ተውበትህም እዛው በድብቅ ትጨርሳለህ። وإن علانية፣ በግልጽ ከሆነ ደግሞ ያጠፋኸው ተውበቱም እንደዛው በግልጽ መሆን አለበት። በአደባባይ ጥፋት አጥፍቶ ሰውየው እቤቴ ገብቼ ሌሊት ተውበት አድርጋለሁኝ ማለት አይደለም ያለበት። እርግጥ እንደ ወንጀሉ ይለያያል። እኔ እንዲህ አይነት ጥፋቴን ትቻል ተውበት አድርጋለሁኝ ብሎ ለሰውም ማሳወቅም ይጠበቅበታል እኮ ማለት ነው። ይጠበቅበታል ነው። ከአላህና ከሱ መካከል ያለው ነገር እንደተጠበቀ ሆኖ ከሱና ከመክሉቁ መካከል ያለው ነገርስ? አየህ፣ ሰዎቹ እሱን ወንጀለኛ ብለው ነው ያወቁት። إن سرا فسر وإن علانية فعلانية ብለው አሉ ነቢ صلى الله عليه وسلم የሚል ተዘግቧል። إذن كلما أذنب تاب፣ የሙእሚን ባህሪ ተቅዋ መተግበሪያው መገለጫው ወንጀል በሰራው ቁጥር ሁሌ ተውበት ማድረግ የሚል ነው ማለት ነው። ተውበት በራሱ ሸርጦች አሉት፣ መስፈርቶች አሉት። እነዛ መሳፍርቶቹ ሞልቶ ነው እንጂ ሰውየው ተውበት አደረገ የሚባለው ዝም ብሎ በአፉ أستغفر الله تبت إلى الله ማለት ብቻውን ይሄ ዚክር ነው እንጂ ተውበት አይደለም ማለት ነው። ይሄ ዚክር ነው እንጂ ተውበት አይደለም። ተውበት በምላስ ብቻ አይደለማ፣ በቀልብ ጭምር ነው። ሲጀመር ዋናው እንዳውም ተውበት የቀልብ ስራ ነውና ማለት ነው። አላህ ዲኑ ሰፊ ነው፣ እዝነቱ ሰፊ ነው፣ ረሕመቱ ሰፊ ነው። አያችሁ፣ ከዚሁ ተርፈን ነው ወንጀል ሰርተን ከወንጀል አንጠራ ብለን የምንጠፋው እንጂ የሰው ልጆች አላህ ረሕመቱ ሰፊ ነው። ይሄ እርግጥ ነው። ግን ተውበቱ በራሱ ደግሞ ስርዓት ተቀምጦለታል። በዛ መልኩ መሆን አለበት። إنما التوبة على الله للذين يعملون السوء بجهالة ثم يتوبون من قريب فأولئك يتوب الله عليهم። ተውበት እኮ አላህ ይቅር የሚለው እኮ ተውበት ያለው ሰው ተሳስቶ ወንጀል የሚሰራ፣ ከዛም ወንጀሉን ሳይዘወትርበት ቶሎ ብሎ ወደ አላህ የሚመለስ፣ እነዚህን አላህ ምህረት ያደርግላቸዋል ይላል። ቀጥሎ ደግሞ ምን ይላል መሰላችሁ? وليست التوبة على الله للذين يعملون السيئات፣ ወንጀሎችን ሲደረድሩ ኑረው፣ ወንጀል እየሰሩ ተዘፍቀው ኑረው ልክ حتى إذا حضر أحدهم الموت፣ የፈለገውን ዱንያ በልቼ ጨረስኳት በቃ ይበቃኛል ባለበት ሰዓት መልሶ ልሞት ስል አሁን ጌታዬ ማረኝ የሚል ሰው አይደለም። ይሄ ተውበት አደረገ አይባልም ይላል እኮ ቁርአኑ እዛው። ስለዛ እንደዛ እንዳይሆን ثم إن ربك للذين عملوا السوء بجهالة ثم تابوا من بعد ذلك وأصلحوا إن ربك من بعدها لغفور رحيم። አላህ እኮ ተሳስተው ወንጀል የሰሩ ሰዎች ከዛ ተውበት ሲያደርጉ ጥሩ ነገር ሲሰሩ ይላል። እነሱ ባጠፉት ጥፋት የጠፋ ስምም ካለ፣ የጠፋ ሐቅም ካለ፣ የጎደለ ክብርም ካለ፣ የተሰበረ ቀልብም ካለ፣ የተጎዳ አካልም ካለ ያንን አስተካክለው ማለት ነው። ወአስለሑ ማለት ይሄ ያንን ያደረጉትን አላህ መሐሪ ነው፣ በጣም አዛኝ ነው፣ ምህረት ያደርግላቸዋል ይላል። እንግዲህ ምህረቱን ደግሞ አላህ ተውበት ሲያደርግ ለሰዎች ወንጀላቸውንም ጭምር በኸይር ስራ የሚቀይርላቸው ደግሞም አሉ። ሂዶ ሂዶ ተውበት ያስፈልጋል። اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። ሶስት ነገር፣ አንድ አላህን መፍራት ዋናው እሱ ነው።
እሱ ካለ ሁሉም ኸይር የተባለ አለ። ሁሉም ሸርዑ ያዘዘው ነገር ይተገበራል። ሁሉም ሸርዑ የከለከለው ነገር ይተዋል፣ ይራቃል። ሁሉም ጥሩ ነገር ይቀላል። መጥፎ ነገርን መጠየፍ ሁላ አይከብድም። ምኑ ካለ? አላህን መፍራት ካለ፣ እኽላሱም ሁሉም አይከብድም፣ ተቅዋው ካለ። ሁለተኛው እንደ ሰው ልጅ ማጥፋትህ አይቀር ስታጠፋ ተውበት ማድረግ፣ ወደ አላህ መመለስ፣ ወንጀል ላይ አለመዘውተር፣ አበጀሁ ብሎ አለማጥፋት። ይሄ ሁለተኛው ነው። ሶስተኛው ለሰው ልጆች ጥሩ መሆን፣ አኽላቅ አልኹሉቁል ሐሰን የሚል ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.